ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የሚዲያችን አድማጭና ተመልካቾቻችን እንደምን አመሻችሁ በማለት ሞቅ ያለ ሰላምታችንን በማስቀደም ጀመርን። በአሁኑ የመረጃ ሰዓታችን ወደ እናንተ ከምናካፍላችሁ ሰበር ሀገራዊ መረጃዎች መካከል ከብዙ በጥቂቱ የተወሰኑትን ልጠቁማችሁ። በርካታ ሰዎች ከአሶሳ ወደ አዲስ አበባ ሲጓዙ መታገታቸው ተሰምቷል። ለመሆኑ እነዚህ ሰዎች በማን ታገቱ? ይህንን መረጃ ወደ እናንተ የምናካፍላችሁ ሲሆን በሌላ በኩል ደግሞ የደብረ ታቦር ሆስፒታል በግብዓትና በገንዘብ ችግር ምክንያት በከፊል ስራ ማቆሙ ተሰምቷል። ይህንን መረጃ ወደ እናንተ የምናጋራችሁ ይሆናል። በመጨረሻም ጠቅላይ ሚኒስትር አብይ አህመድ ከሀገር መውጣታቸው እየተገለጸ ይገኛል። ለመሆኑ ጠቅላይ ሚኒስትሩ ከሀገር የወጡበት ምክንያት ምን ይሆን? በአሁኑ ሰዓት በርካቶችን እያነጋገረ የሚገኝ ጉዳይ ሲሆን ይህንን መረጃ በትንታኔና በጥልቀት ወደ እናንተ የምናጋራችሁ ይሆናል። ለዚህ ቻናል አዲስ የሆናችሁ አድማጭና ተመልካቾቻችን ይህንን ቻናል subscribe ና share በማድረግ ቤተሰብ እንድትሆኑ እየጋበዝኩኝ በቀጥታ ወደ ዕለቱ ሰበር ሀገራዊ መረጃዎች አልፋለሁ። ከአሶሳ ወደ አዲስ አበባ ሲጓዙ በኦነግ ሸኔ የታገቱ አማራዎች አድራሻቸው እንደጠፋ ተገለጸ። ከቤኒሻንጉል ጉሙዝ አሶሳ ወደ አዲስ አበባ ሲጓዙ ከነበረ መለስተኛ አውቶቡስ ውስጥ መታወቂያቸው የተነበበ ከተለዩ በኋላ ስድስት አማሮች ተመርጠው በኦነግ ሸኔ ታጣቂዎች ታግተዋል። የታገቱት ሜጃ የተባለ ቦታ ላይ ሲደርሱ እንደሆነም የታጋች ቤተሰቦች መረጃውን አድርሰውናል። ከታገቱት መካከል አራቱ ወንዶች ሲሆኑ ሁለቱ ሴቶች ናቸውም ተብሏል። ከአራቱ ወንዶች መካከል ሁለቱን ከመኪና ሲያስወርዷቸው ልብሳቸውን አስወልቀው እንደነበር የገለጹት የዓይን እማኞች ወደ ጫካው ባስገቧቸው ሰዓት ሁለት ጊዜ የጥይት ድምፅ መስማታቸውን ገልጸዋል። መኪናው ውስጥ የነበሩ ሌሎች 12 ተሳፋሪዎች መታወቂያቸው ተነቦ አማራዎች አለመሆናቸው ስለተረጋገጠ ሰላማዊ ጉዟቸውን ቀጥለዋልም ተብሏል። አሸባሪው ቡድን ሰዎችን ከማገቱ በፊት በእጃቸው ያገኘው ገንዘብ ሁሉም እንደነጠቃቸውም የመረጃ ምንጮቻችን አካፍለውናል። ምናልባት ከዚህ ጉዳይ ጋር በተገናኘ አዲስ መረጃ የሚወጣ ከሆነ ተከታትዬ ወደ እናንተ የማጋራችሁ ይሆናል። በሌላ ዜና የደብረ ታቦር ሆስፒታል በግብዓትና በገንዘብ ችግር ምክንያት በከፊል ስራ ማቆሙ ተገለጸ። ሆስፒታሉ መድኃኒትም የመድኃኒት ማዘዣ ወረቀትም የለውም ተብሏል። የማዋለጃና የድንገተኛ ክፍልን ጨምሮ ሕክምና እየተሰጠ አይደለም ሲሉ በአካባቢው የሚገኙ የመረጃ ምንጮቻችን መረጃውን ልከውልናል። የሆስፒታሉ ሰራተኞች በተደጋጋሚ የሕክምና ግብዓቶች እንዲሟሉ፣ የሚሰሩበት የዲዩቲ ክፍያ እንዲከፈላቸው ደጋግመው ጠይቀው መልስ እንዳልተሰጡም ለማወቅ ተችሏል። ሆስፒታሉ የእጅ ግላቭ እንኳን ባለመኖሩ ምክንያት ታካሚዎች ከውጭ ገዝተው መግባት ይጠበቅባቸዋልም ተብሏል። ዜጎች ለጤና ዋስትና ከፍለው ምንም አገልግሎት አያገኙም። ሐኪሞቹ ግላቭና ማስክን ጨምሮ መሰረታዊ አገልግሎት መስጫዎች ባለመኖራቸው በተላላፊ በሽታዎች እንጠቃለን ብለው ስራ ማቆማቸውም ተገልጿል። ይህ በእንዲህ እንዳለ በሌላ ዜና ጋዜጠኛ በቃሉ አላምረው በተጠረጠረበት ሁከትና ብጥብጥ ማስነሳት ወንጀል ጉዳይ መታየት ያለበት በብሮድካስት አዋጅ ነው ወይስ በፍርድ ቤት ጊዜ ቀጠሮ ነው የሚለውን መርምሮ ብይን ለመስጠት በይደር እንደተቀጠረ ለማወቅ ተቻለ። በዩቲዩብ ማህበራዊ ሚዲያ የሚተላለፈው የአልፋ ቴሌቪዥን መስራች ጋዜጠኛ በቃሉ አላምረው ከጠበቃው ታደለ ገብረ መድህን ጋር በፌዴራል የመጀመሪያ ደረጃ ፍርድ ቤት ጊዜ ቀጠሮ ችሎት ቀርቦ ጉዳዩን ተከታትሏል። የምርመራ መዝገቡን የያዙት ሁለት መርማሪ ፖሊሶች ከዚህ በፊት በተሰጣቸው የምርመራ ጊዜ ውስጥ የሰሩትን የምርመራ ሪፖርቶች ለችሎቱ አቅርበዋል። በዚህም በሀገር ውስጥና በውጭ የሚኖሩ ሁከትና ብጥብጥ እንዲነሳ በሚሰሩ አካላት እየተደረገ የገንዘብ ማስረጃ መሰብሰባቸውን ለችሎቱ ገልጸዋል። ከቀሪ ባንኮች የተደረገ የገንዘብ ድጋፍ ውጤትና በጋዜጠኛው እጅ ላይ የተገኘ ኤሌክትሮኒክስ ምርመራ ውጤት እየጠበቁ መሆናቸውን እንዲሁም ተጨማሪ ማስረጃ ከመንግስት ተቋማት ማምጣት እንደሚቀራቸው ለችሎቱ አስረድተዋል። ከወንጀሉ ውስብስብነት አንጻር ድርጊቱ በሀገር ውስጥ ጉዳት የሚያደርስ በመሆኑ አባሪ ለመያዝና ቀሪ ማስረጃ ለመሰብሰብ ለተጨማሪ ማጣሪያ ጊዜ እንደሚያስፈልጋቸው በመግለጽ የ14 ቀን የምርመራ ጊዜ እንዲፈቀድላቸው ችሎቱን ጠይቀዋል። የጋዜጠኛ በቃሉ አላምረው ጠበቃ ታደለ ገብረ መድህን በበኩላቸው ደንበኛዬ የተጠረጠረው በሚዲያ በሰራው ስራ በመሆኑ ጉዳዩ ሊታይ የሚገባው በመገናኛ ብዙኃን አዋጅ 1238/2013 መሰረት ነው ሲሉ ተከራክረዋል። በዚህ አዋጅ አንቀጽ 86 የብሮድካስት የወንጀል ድርጊት በጊዜ ቀጠሮ የሚሰጥ እንዳልሆነ የገለጹት ጠበቃ ታደለም በግዴለሽነት እስር መታሰሩ አግባብ አይደለም በማለት ተከራክረዋል። ከዚህ በፊት ለፖሊስ በተሰጠው በቂ ጊዜ የምርመራ ስራቸውን በትጋት ባልሰሩበት ሁኔታ ተመሳሳይ ይዘትና ጥያቄ አሁንም ማቅረባቸው በደንበኛዬ ላይ የሰብአዊ መብት ጥሰት የሚያስከትል ነው ሲሉ ተናግረዋል። ይህም በፖሊስ የቀረበው የተጨማሪ የምርመራ ጊዜ ጥያቄ ሀገራችን በዓለም አቀፍ ደረጃ የተስማማችበት የሰብአዊ መብት ሕግጋትን የሚጥስ ነው ሲሉ ተቃውመዋል። በተጨማሪም ጠበቃው ቀሪ ማስረጃዎች ከመንግስት መስሪያ ቤት የሚመጣ በመሆኑ ደንበኛዬ ደግሞ ሰነዶችን ሊያጠፋ ወይም ሊደልዝ በማይችልበት ሁኔታ ላይ ታስሮ የሚቆይበት የሕግ አግባብ የለም ብለዋል። ይህንንም ተከትሎ መርማሪ ፖሊሶች ዋስትና ጥያቄውን ተቃውመዋል። እኛ የያዝነው በመገናኛ ብዙኃን ስራው ሳይሆን ሁከትና ብጥብጥ በማስነሳት ወንጀል ተጠርጥሮ ነው ሲሉ ማብራሪያ ሰጥተዋል። በዚህ በተሰጠን የምርመራ ማጣሪያ ጊዜ በርካታ ስራ ሰርተናል ያሉት መርማሪ ፖሊሶች በሰራነው ዝርዝር ስራ ደግሞ በሀገር ውስጥ ሁከትና ብጥብጥ እንዲነሳ ድጋፍ ከሚያደርጉ አካላት የችሎቱ ዳኛ በግንቦት 29 ቀን በነበረው የችሎቱ ቀጠሮ ጋዜጠኛው የተጠረጠረበት ወንጀል የሚሸፈነው በብሮድካስት ሕግ ነው ወይስ በፍርድ ቤት ጊዜ ቀጠሮ ነው በሚለው ጉዳይ ላይ ፖሊስ አጣርቶ እንዲቀርብ መታዘዙን አስታውሷል። በዚህ ትዕዛዝ መሰረት መርማሪ ፖሊሶች ማጣራትና አለማጣራታቸውን የማረጋገጫ ጥያቄ ዳኛው ያቀረቡ ቢሆንም አለማጣራቱን መልስ ሰጥቷል። በመጨረሻም ፍርድ ቤቱ የብሮድካስት አዋጅ ለመመልከት በጠበቃ በኩል እንዲቀርብ ታዟል። ጋዜጠኛ በቃሉ የተጠረጠረበት ወንጀል የሚታየው በብሮድካስት አዋጅ ነው ወይስ በፍርድ ቤት ጊዜ ቀጠሮ የሚለውን ጠርቶ ብይን ለመስጠት በይደር እንደቀጠረውም ለማወቅ ተችሏል። በሌላ ዜና የመንገድ ግንባታ ፕሮጀክቶች መጓተትና መቋረጥ ምክንያቶች ለሕዝብ ግልጽ እንዲደረግ ተጠየቀ። በአማራ ክልልና ደቡብ ክልሎች እየተስተዋሉ ያሉ መንገድ ግንባታ ፕሮጀክቶች መጓተትና መቋረጥ ምክንያቶች ለሕዝብ ግልጽ መደረግ እንዳለባቸው የሕዝብ ተወካዮች ምክር ቤት አባላት ገልጸዋል። የሕዝብ ተወካዮች ምክር ቤት በአንደኛ ዓመት የስራ ዘመን 12ኛ መደበኛ ስብሰባው የከተማና መሰረተ ልማት ሚኒስቴር የ2014 በጀት ዓመት የ10 ወራት እቅድ አፈጻጸም ሪፖርቱን አዳምጧል። ሚኒስቴሯ በሪፖርታቸው የመኖሪያ ቤት እጥረት፣ የመንገድ ግንባታ ፕሮጀክት መጓተትና መቋረጥ፣ ህገወጥ የመሬት ወረራና የፕላን ጥሰት፣ የከተሞች የአገልግሎት አሰጣጥ ስርዓት የተንዛዛ መሆንና የወሰን ማስከበር ችግሮችን ለመቅረፍ በሚደረገው እንቅስቃሴ የፌዴራል መስሪያ ቤቶችና ክልሎች ተናበው አለመስራት እቅዱን ለማከናወን የተስተዋሉ ችግሮች እንደሆኑም ተነስተዋል። የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ አማካኝነት ጥያቄያቸውን ያቀረበ ሲሆን በአማራና ደቡብ ክልሎች እየተስተዋሉ ያሉ የመንገድ ግንባታ ፕሮጀክቶች መጓተትና መቋረጥ ምክንያቶች ግልጽ እንዲደረጉ ጠይቋል። የተጓተቱና የተቋረጡ ፕሮጀክቶች አብዛኛዎቹ ከግንባታ ጥሬ ዕቃ ዋጋ ንረት ውጭ የሆኑ ምክንያቶች አስፈላጊው ማጣራት ተደርጎ መፍትሄ እንዲሰጣቸው ምክር ቤቱ አመላክተዋል። የመሬት ህገወጥ ወረራና የፕላን ጥሰትን ለመከላከል ክልሎች በህገ መንግስቱ የተሰጣቸውን መብትና በፌዴራል መንግስት የወጣውን ህግ የማስከበር ስራ አጠናክሮ መስራት እንዳለባቸው ተነስቷል። በሌላ ዜና የአፍሪካና የአረብ ሀገራት መሪዎች በሶማሊያ ፕሬዝዳንት በዓለ ሲመት ላይ ለመታደም በመግባት ላይ እንደሚገኙ እየተገለጸ ይገኛል። እስካሁን የግብጽና የኢትዮጵያ ጠቅላይ ሚኒስትሮችን ጨምሮ በርካታ መሪዎች ሞቃዲሾ ደርሰዋል። ፕሬዝዳንት ሐሰን ሼክ ሙሐመድ ከ15 ቀናት በፊት የሶማሊያ ፕሬዝዳንት ሆነው መመረጣቸው ይታወሳል። የአፍሪካና የአረብ ሀገራት መሪዎች በሶማሊያ ፕሬዝዳንት በዓለ ሲመት ላይ ለመታደም በመግባት ላይ ይገኛሉ። ሶማሊያን በቀጣዮቹ 5 ዓመታት በፕሬዝዳንትነት እንዲመሩ የተመረጡት ፕሬዝዳንት ሐሰን ሼክ ሙሐመድ በዓለ ሲመት ዛሬ ይካሄዳል። በሀገሪቱ መዲና ሞቃዲሾ በሚካሄደው በዚህ በዓለ ሲመት ላይ ለመሳተፍ የተለያዩ ሀገራት መሪዎች ወደ ስፍራው አምርተዋል። እስካሁን የኢትዮጵያና ግብጽ ጠቅላይ ሚኒስትር አብይ አህመድና ሞስጠፋ ማድቡሊ አስቀድመው ሞቃዲሾ የደረሱ ሲሆን የተባበሩት አረብ ኤምሬት የውጭ ጉዳይ ሚኒስቴርም ሞቃዲሾ ገብተዋል። ከዚህ በተጨማሪም የጅቡቲ፣ ደቡብ ሱዳን፣ ኬንያና የሌሎች ሀገራት መሪዎችም በአዲሱ ፕሬዝዳንት በዓለ ሲመት ላይ ለመገኘት ወደ ስፍራው ደርሰዋል። ለመሪዎቹ የሶማሊያ ጠቅላይ ሚኒስትር ሙሐመድ ሐሰን ሮበል አቀባበል በማድረግ ላይ ሲሆኑ የተጨማሪ ሀገራት መሪዎች ወደ ሞቃዲሾ እንደሚመጡም ይጠበቃል። የአዲሱ የሶማሊያ ፕሬዝዳንት ሐሰን ሼክ ሙሐመድ በዓለ ሲመት በሶማሊያ አየር ኃይል ዋና ማዘዣ በሆነ ሞቃዲሾ አውሮፕላን ጣቢያ እንደሚካሄድ ተገልጿል። አዲሱ የሶማሊያ ፕሬዝዳንት ሐሰን ሼክ ሙሐመድ ከ3 ሳምንታት በፊት የቀድሞውን ፕሬዝዳንት ሙሐመድ ፋርማጆን ተክተው መመረጣቸው ይታወቃል። ጠቅላይ ሚኒስትር አብይ አህመድ በአዲሱ የሶማሊያው ፕሬዝዳንት ሐሰን ሼክ ሙሐመድ በዓለ ሲመት ላይ ለመገኘት ሶማሊያ እንደገቡም ለማወቅ ተችሏል። በመጨረሻም ተመድ የሩሲያና የዩክሬን ጦርነት የምግብ እጥረት እና ረሃብ ሊያስከትል እንደሚችል አስጠነቀቀም። የሩሲያ ዩክሬን ጦርነት ከፍተኛ የምግብ አቅርቦት እጥረትና የረሃብ አደጋ በሀገራት ላይ ሊያስከትል እንደሚችል የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ አስጠንቅቀዋል። አንቶኒዮ ጉቴሬዝ የሁለቱ ሀገራት ግጭትና ተጽዕኖ ከግጭትነት ባለፈም በዓለም አቀፍ ማህበረሰብ ላይ ማህበራዊና ኢኮኖሚያዊ ቀውሶች እንደሚያስከትሉ በትናንትናው በዩክሬን ወቅታዊ ጉዳይ ላይ ዓለም አቀፉ የአደጋ ምላሽ ሰጪ ቡድን ሁለተኛ ዙር ሪፖርት ባቀረበበት ወቅት ገልጸዋል። ሪፖርቱ የሩሲያ ዩክሬን ጦርነት ዓለም አቀፉን የምግብ፣ የኃይል አቅርቦት እንዲሁም የፋይናንስ ስርዓት እንደሚያናጋም አመላክተዋል። በሀገራቱ መካከል የሚካሄደው ጦርነትም የማያባራ ከሆነም የሚያስከትለው ቀውስ ከጊዜ ወደ ጊዜ በፍጥነት ስር እየሰደደ እንደሚሄድ ሪፖርቱ አስገንዝቧል። በ94 ሀገራት የሚኖሩ ከ1.6 ቢሊዮን በላይ ሰዎች የተጠቀሱት አደጋዎች ገፈት ቀማሽ ሊሆኑ እንደሚችሉም የተባበሩት መንግስታት ድርጅት ሪፖርት አመላክቷል። የተወደዳችሁና የተከበራችሁ የሚዲያችን አድማጭና ተመልካቾቻችን፣ ለአሁኑ የነበሩኝ የሰዓቱ ሰበር ሀገራዊ መረጃዎች የተከታተላችሁትን ይመስል ነበር። ለዚህ ቻናል አዲስ የሆናችሁ አድማጭና ተመልካቾቻችን ይህንን ቻናል subscribe እና share በማድረግ ቤተሰብ እንድትሆኑ እየጋበዝኩኝ በሌላ የመረጃ ሰዓት በድጋሚ ከእናንተ ጋር ተመልሼ እስክንገናኝ።